በጣም የምወዳት አባባል አለች። ንግግርህ ከዝምታ በልጦ ካልተገኘ ዝምታን ምረጥ የሚል አባባል አለ እና በጣም ነው ደስ የሚለኝ፣ እውነት ነው። ንግግራችን ከዝምታ ካልበለጠ ዝም ብንል እናተርፋለን እንጂ አንጎዳም፣ አንከስርም፣ ምንም አንሆንም። ዝምታ ወርቅ ነው፣ diamond ነው አሁን still ድረስ ማለት ነው በዚህ ዘመን። እና ንግግራችን ከዝምታ ልቆ ከዝምታ በልጦ ስናገኘው እንናገር። ምክንያቱም ከዝምታ ከበለጠ ንግግራችን ጠቃሚ ነው። ንግግራችን ለብዙዎች መፍትሄ ነው፣ ለብዙዎች ትምህርት ሰጪ ነው፣ ለብዙዎች ጠቃሚ ነው። እና የዚህን ጊዜ እናውራ፣ እንናገር፣ ዝም አንበል። ምክንያቱም ጸጥታ ነው ከንግግር ይበልጣል የሚባለው እና ንግግር ግን ከዝምታ ሲበልጥ ለምን አንናገርም? ብዙዎቻችን ከእፍረት የተነሳ በጣም እኛ ጋር ከዝምታ የሚልቅ ንግግር ኖሮ ከዝምታ የሚበልጥ ማንነት የምናወራው idea ይዘን ዝም የምንል አለን ብዙዎች ብዙዎች ማለት ነው። ምክንያቱም እንዲህ ሚዲያ ላይ ወጥቶ የመናገር ድፍረት የሌላችሁ ብዙዎቹ ስላላችሁ፣ እንዲህ በሰው ፊት ወጥቶ የመናገር ድፍረት፣ በሰው ፊት ወጥቶ ሀሳብን የመግለጽ እፍረትም ይሁን confidence ማጣት አንዳንድ ሰዎች ላይ አለ እና ይሄ ፈጽሞ ፈጽሞ ማለት ነው ከእናንተ ሊኖር አይገባም። ምክንያቱም እዚህ ምድር ላይ የምትኖሩት አጭር እድሜ ነው እና በዚች አጭር እድሜ የእናንተ ላይ ያለውን ሀሳብ አብራችሁ ይዛችሁት ልትሞቱ ነው ማለት ነው። እናንተ ጋር ያለ ልዩ ሀሳብ፣ እናንተ ጋር ያለ ልዩ አመለካከት ብዙዎች ሊጠቀሙበት ሲችሉ፣ ብዙዎች ውጤታማ ሊሆኑበት፣ ብዙዎች ትምህርት ሊወስዱበት ሲችሉ፣ እናንተ ግን ባለመናገራችሁ፣ እናንተ ባለማውራታችሁ የእናንተ ጋር ብቻ ቀርቶ ይዛችሁት እስከ ሞት ትሄዳላችሁ ማለት ነው። ሌሎች ዘንድ አይደርስም፣ ሌሎች ዘንድ የእናንተ ሀሳብ አይደርሳቸውም ማለት ነው። እና መናገራችሁ እፍረት አያያዛችሁ። Idea share ማድረግ በጎ ነው። ምክንያቱም ያወቁትን ማሳወቅ ፍጹም በጎ ነው የሚባል አባባል አለ እና ያወቁትን share ማድረግ በጎነት ነው። እኔ እንደ በጎነት ነው የማየው። ያወቁትን ሚዲያ ላይም ቢሆን whatever ለጓደኞቻችሁም ቢሆን ለቤተሰብም ቢሆን ለአቅራቢያችሁ ለሚገኝ ሰው እንዲሁም ሚዲያ public ደግሞ specially public ያው ማንም ሰው social media ውን በመጠቀም በቀላሉ ሊደርሰው የሚችልበት site ነው እና በጎነት ነው ብዬ አስባለሁ። Confidence ም መኖር ነው ብዬም አስባለሁ። ምክንያቱም በብዙ ሺዎች ፊት ለፊት ወጥቶ መናገር አንድ ትልቅ confidence እንደሆነ መናገር ይቻላል። ምክንያቱም confidence በራሳችሁ መተማመን ሲኖራችሁ ነው ህዝብ ፊት ማውራት ራሱ ድፍረቱ የሚኖራችሁ፣ በራሳችሁ እምነት፣ በራሳችሁ በፈጣሪና በራሳችሁ እምነት ሲኖራችሁ ይህ ከእናንተ ይጠበቃል። Self confidence ከማንኛውም ሰው የሚጠበቅ ነገር ነው። ምክንያቱም self confidence ከሌላችሁ ወይ እንዴት ነው የእናንተን identity ሌሎች ዘንድስ ጋር የምታንጸባርቁት? ስለዚህ ድፍረት ይኑራችሁ። ያላችሁን idea፣ ያላችሁን ሀሳብ share ለማድረግ፣ ያላችሁን አዲስ እውቀት ሌሎች ዘንድ share ባደርገው ብዙዎች ተጠቃሚ ይሆናሉ ብላችሁ የምታስቡትን ነገር please share አድርጉ ዝምተኞች። ምክንያቱም ዝምታ ወርቅ የሚሆንበት ጊዜ አለ። እንደገናም ደግሞ ዝምታ ብዙ ነገሮችን የሚያሳጣበት reason ም አለ፣ ዝምታ ማለት ነው። ብዙም ጊዜ ዝምታ ወርቅ ነው፣ diamond ነው ሲባል ነው የኖርነው እና አንዳንድ ጊዜም ዝምታ ማግኘት ስንችል፣ መለወጥ ስንችል፣ የተሻለ ደረጃ ላይ መድረስ ስንችል ዝም በማለታችን ብቻ የምናጣቸው ብዙ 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 ነገሮች አሉ። ምክንያቱም አንድ ሰው ርቦት ካልጠየቀ፣ ሊረዳው የሚችለውን ሰው ካልጠየቀ፣ አሊያም የሆነ ቦታ ሄዶ የሆነ ንግግር አድርጎ ችግሩን እንዲፈቱለት ካላደረገ በዝምታ ውስጥ ሲሆን ችግሩ ጋር አብሮ ይቆያል፣ ከችግሩ ጋር ተዘፍቆ አብሮ ይኖራል ማለት ነው። እና ከችግራችን ለመላቀቅ አንዳንዴም መናገር ወሳኝ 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 ነገር ነው። ግን ንግግርም አይነት አለው፣ ብዙ አይነት ንግግር አለ። መናገር ስንል አሉባልታ፣ ትርኪ ምርኪ የሆነ ፍሬ ቢስ የሌለው ንግግር ፈጽሞ ከእናንተ እንዳታወጡ፣ እንዳትናገሩ። ምክንያቱም ሰው የሚገመተው በሚያወራው ነገር ነው። አንድ ሰው በምን ይገመታል ካላችሁኝ በሚናገረው በአንደበቱ ንግግር። ይህ ሰው የሚመረምረው ራሱ ምን አይነት ንግግር ነው የሚያወራው በሚል ይገምተዋል ሰውን ማለት ነው። እና የምንናገረው ንግግር ሰዎችን ሊለውጥ ይችላል፣ አሊያም ደግሞ ሰዎችን ወዳልተገባ ሊመራ ይችላል። እና ለምንናገረው ነገር በጣም ትኩረት ይኑረን። ለምናወራው፣ ከአንደበታችን ለምናወጣው ንግግር በጣም ትኩረት ይኑረን። ሰዎችን የሚያንቋሽሽ መሆን የለበትም። ሰዎችን negativity እንዲሰማቸው የሚያደርግ መሆን የለበትም። ሰዎችን ወደ ተሻለ ወደ positive የሚመራ መሆን አለበት። ሰዎችን ወደ ተሻለ ወደሚያቃና ጥሩ ትምህርት ወደሚሆን የሚወስድ መሆን አለበት። እና መጥፎ ንግግር ከምንናገር ባንናገር ተመራጭ ነው። ባንናገር ምንም ዝም ብንል በቃ በላጭ ሆኖ የሚገኘው ንግግር ከዝምታ በላጭ ሆኖ የሚገኘው ምን ሲሆን ነው? ሰዎች ላይ influential መሆን ሲችል፣ ንግግሩ ለውጥ ማምጣት የሚችል ሲሆን፣ ሰዎች ዘንድ ተደማጭ ዘንድ ደርሶ ያ መልእክት አካል ሲያገኝ፣ ሰዎች ላይ ፍሬ ማፍራት ሲቻል፣ ሰዎች ላይ change ማድረግ ሲቻል፣ የተናገርነው ንግግር በሰዎች በሌሎች ዘንድ ሄዶ ያን ንግግር apply ሲያደርጉት፣ ተግባራዊ ሲያደርጉት ነው ንግግር ከዝምታ በለጠ የሚባለው። እና ፍሬ ቢስ የሆነ ነገር ባለመናገር፣ ፍሬ ያለው ነገር ግን በመናገር ንግግራችንን ከዝምታ በማምለጥ እንናገር። Share ያለንን እውቀት share እናድርግ፣ እናጋራ። የዛን ጊዜ ለውጥን በህይወታችን እናየዋለን፣ እንተገብረዋለን፣ እንኖረዋለን ማለት ነው። ሁሌ ንግግር ብቻ ከስራ ጋር ማለት ነው። ንግግር ከስራ ጋር፣ ንግግር ከተግባር ጋር፣ ንግግር ከስራ ጋር በጣም ትልቅ ቁርኝት ነው ያላቸው። ምክንያቱም ንግግሩ እኮ ነው ሀሳብ፣ መጀመሪያ ሀሳብ ይመነጫል። ሀሳብ የመነጨው ደግሞ በምንድን ነው የሚገለጸው? በንግግር። አሁን እኔ ጋር ያለው ሀሳብ ሌሎች ዘንድ የምገልጸው ሀሳቤን share የማደርገው በምንድን ነው? በንግግር። ያ ንግግር ደግሞ ምን ይሆናል? ወደ ተግባር ይመጣል። ተግባር ደግሞ ወደ ምን ይወስደናል? ወደ ተሻለ ደረጃ፣ ወደ ስኬት፣ ወደ ተሻለ destiny፣ ወደ አለምንበት ማሳካት ወደምንፈልገው ነገር ይመራናል ማለት ነው። ስለዚህ ሰንሰለት ናቸው። ሀሳብ፣ ንግግር፣ ተግባር፣ ስራ፣ እነዚህ ሁሉ እድገት በጣም ሰንሰለታማ የሆኑ word ኦች ናቸው። ተያያዥ የሆኑ ነገር ናቸው። ስለዚህ አንዱ ስንተገብረው አንዱ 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 ተያያዥ የሆኑ ነገሮች ናቸው። እና እነዚህን organize አድርገን ህይወትን ወደ ተሻለ፣ ወደ ትክክለኛው፣ ወደ አላማችን፣ ወደ ግባችን መድረስ እንችላለን። አመሰግናለሁ።